ሰላም ሰላም የ Life Lab with Solomon የ YouTube channel ቤተሰቦች እንደምን አላችሁ? ለዛሬ የአጠቃላይ ሳይንስ ስምንተኛ ክፍል ምዕራፍ 3 ላይ ስላለው ስለ ኢካርቦናማ ውህዶች ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትሆኑ ስል በአክብሮት ጠይቃለሁ። እኔስ በባለፈው ሳምንታት ስለ ካርቦናማ ውህዶች ተመልክተናል። በዛሬው ደግሞ የእነሱን ተቃራኒ የሆኑትን የካርቦናማ ውህዶች እንመለከታለን። እንግዲህ ካርቦናማ ውህዶች ካርቦን እና ሃይድሮጅን በቀጥታ የተጣመሩባቸው ወይም ካርበንን በውስጣቸው የያዙ ናቸው ብለናል። የካርቦናማ ውህዶች ደግሞ በተቃራኒው ካርቦንን በውስጣቸው ያልያዙ ወይም ካርበንና ሃይድሮጅን በቀጥታ ያልተጣመሩባቸው ውህዶች ናቸው ማለት ነው። እነዚህ የካርቦናማ ውህዶች የምንላቸው እነዚህ የካርቦናማ ውህዶች በባህሪያቸው በአራት እንከፍላቸዋለን። ኦክሳይድ፣ አሲድ፣ base እና ጨው ብለን በአራት እንከፍላቸዋለን። ከመጀመሪያዎቹ ስንጀምር ኦክሳይዶች ናቸው። ኦክሳይዶች ንጥረ ነገሮች በቀጥታም ወይም በተዘዋዋሪ ከኦክስጅን ጋር ተጸግብረው ወይም chemical reaction አከናውነው የሚፈጥሯቸው ናቸው እነዚህ ኦክሳይዶች። ስለዚህ ለምሳሌ የብረት ዝገትን ብንወስድ iron oxide ነው። ብረት የሚዝግበት ምክንያት ምንድን ነው? ብረቱ ከእርጥበት ጋር ሲገናኝ ነው። ስለዚህ ያ እርጥበት ወይም ኦክስጅን በሚፈጠርበት ከብረት ጋር ከ iron ጋር reaction ወይም አጸግብሮት በሚያከናውንበት ሰዓት iron oxide ይፈጠራል ማለት ነው። ስለዚህ ይሄ ኦክሳይድ ነው። ካርቦን ዳይኦክሳይድ፣ ሌሎችም የኦክሳይድ ምሳሌዎች ናቸው። እንግዲህ ኦክስጅን active element ወይም ገቢር ንጥረ ነገር ነው። ስለዚህ ከኦክስጅን ጋር በቀጥታ ተጸግብረው ኦክሳይድን ደግሞ የሚያስገኙ ንጥረ ነገሮች አሉ። ስለዚህ ለምሳሌ እነዚህ active metals የምንላቸው ማለት ነው። ለምሳሌ እዚህ ጋር ማግኔዥየም ከኦክስጅን ጋር ተጸግብሮ magnesium oxide ይሰጠናል። Iron በቀጥታ ከኦክስጅን ጋር ተጸግብሮ iron oxide ን ይሰጠናል። ካርበን ከኦክስጅን ጋር ተጸግብሮ carbon dioxide ን ይሰጠናል ማለት ነው። እንግዲህ ይሄ በፍጹም መርሳት የሌለባችሁ ነገር ነው። ሁሉም ንጥረ ነገሮች ኦክሳይድን ላያስገኙ ይችላሉ። ስለዚህ ከኦክስጅን ጋር ተጸግብረው ኦክሳይድን የማያስገኙ፣ የማይሰጡ ንጥረ ነገሮች አሉ ማለት ነው። ከእነዚህ መካከል የመጀመሪያዎቹ ግሁስ ጋዞች ወይም noble gas የምንላቸው ነው። ስለዚህ ሂሊየም ለምሳሌ ሂሊየም ሲደመር ኦክስጅን helium oxide የሚባል ኦክሳይድ የለም። ይሄንን ማስተዋል አለባችሁ። ሌሎቹ ግሁስ ብረት አስተኔዎች ወይም noble metals የምንላቸው አሉ። እነ ወርቅ፣ እነ ፕላቲኒየም፣ እነ አይሪዲየም፣ እነ ፓሊዲየም እነዚህና የመሳሰሉት ግሁስ ብረት አስተኔዎችም ከኦክስጅን ጋር ተጸግብረው ኦክሳይድን ማስገኘት አይችሉም። ሌሎችም ደግሞ እነ ሃሎጂኖች አሉ። አንዳንድ ሃሎጂኖች እንደነ ፍሎሪን አይነት ያሉም ኦክሳይድን ማስገኘት አይችሉም። እንግዲህ ኦክሳይዶች ከኦክስጅን ጋር ከሚጸገበረው ንጥረ ነገር ባህሪ አንጻር በአራት እንከፍላቸዋለን። ብረት አስተኒያማ ወይም ቤዛማ ኦክሳይድ፣ አሲዳማ ወይም ኢ ብረት አስተኒያማ ኦክሳይድ፣ ከፊል ቤዛማ ወይም ከፊል አሲዳማ ወይም amphoteric oxide የምንለው የሁለቱን ባህሪ እንደ ሁለቱም ባህሪ ወደ ሁለቱም ባህሪ መሄድ የሚችል ኦክሳይድ አለ። ወይም ደግሞ ግሉላዊ ወይም neutral oxide የምንለው አለ ማለት ነው። ግን ከመጽሐፉ አንጻር ሁለቱን ብቻ ነው ያስቀመጠው። ሁለቱን ተመልክተን እናልፋለን። ብረት አስተኒያማ ወይም ቤዛማ ኦክሳይዶች ብረት አስተኒ ወይም metal ኦች ከኦክስጅን ጋር ተጸግብረው የሚያስገኟቸው ናቸው። እነዚህ ብረት አስተኒያማ ኦክሳይዶች የምንላቸው ለምሳሌ እዚህ ጋር ሶዲየም አለ። ሶዲየም ብረት አስተኔ ነው፣ metal ነው። ስለዚህ ከኦክስጅን ጋር ተጸግብሮ ሶዲየም ኦክሳይድን ያስገኛል። ስለዚህ ሶዲየም ኦክሳይድ ምንድን ነው ማለት ነው? ብረት አስተኒያማ ወይም ቤዛማ ኦክሳይድ ነው። ሌላው ለምሳሌ ካልሽየም ከኦክስጅን ጋር ተጸግብሮ፣ ካልሽየም ብረት አስተኒያማ ነው። ከኦክስጅን ጋር ተጸግብሮ ካልሽየም ኦክሳይድን ያስገኛል ማለት ነው። እንግዲህ አንዳንድ ቤዛማ ኦክሳይዶች ደግሞ ከውሃ ጋር በመጸግበር base ን ያስገኛሉ። እነዚህ base ኦች alkali base ኦች፣ ስለዚህ alkali base ን የሚያስገኙ ቤዛማ ኦክሳይዶች አሉ ማለት። ለምሳሌ sodium oxide ይሄ ምንድን ነው? ቅድም እዚህ ጋር ከለያየነው ቤዛማ ኦክሳይድ ወይም ብረት አስተኒያማ ኦክሳይድ ነው። ከውሃ ጋር በመጸግበር ምንን ያስገኛል ማለት ነው? Base ን ያስገኛል ማለት ነው። ሌላው ይሄው calcium oxide፣ calcium oxide ም በተመሳሳይ እዚህ ጋር ቤዛማ ኦክሳይድ ነው ብለናል። ከውሃ ጋር በመጸግበር ምን ያስገኛል? Base ን ወይም alkali base ን ያስገኛል። Calcium oxide ን፣ ሃይድሮክሳይድን ያስገኛል። ስለዚህ sodium hydroxide፣ calcium hydroxide እነዚህ alkali base ኦች ይሰኛሉ ማለት ነው። ስለዚህ በቀላሉ እዚህ ጋር የምታስተውሉት ነገር ምንድን ነው? ምንድን ናቸው እነዚህ alkali base ኦች ስንል ከ alkali ብረት አስተኔዎች ወይም alkali metals የሚባሉ ብረት አስተኔዎች ከኦክስጂን ጋር ተጸግብረው ነው ቤዛማ ኦክሳይድን የሚያስገኙት ማለት ነው። ለምሳሌ ቅድም የጠቀስነው ሶዲየም አለ አይደል? ሶዲየም የሚገኘው እዚህ ጋር ነው። ስለዚህ እነዚህ በሙሉ እነዚህ ከሃይድሮጅን ውጭ ማለት ነው። እነዚህ ሊቲየም፣ ሶዲየም፣ ፖታሲየም፣ ሩቢዲየም፣ ሲሺየም፣ ፍራንሲየም እነዚህ ምን ይባላሉ? Alkali metals ወይም አልካሊ ብረት አስተኔዎች ይባላሉ። ስለዚህ እነዚህ አልካሊ ብረት አስተኔዎች እነዚህ ማለት ነው። እነዚህ አልካሊ ብረት አስተኔዎች ከኦክስጂን ጋር ሲጸገበሩ የሚያስገኟቸው ቤዞች ይቅርታ፣ ይሄ ውሃ ነው። ከውሃ ጋር ችግር የለውም። ይህን አልካሊ ብረት አስተኔዎች ከኦክስጂን ጋር ተጸግብረው የሚያስገኟቸው ቤዛማ ኦክሳይዶች ይባላሉ። ይኸው sodium hydroxide። ስለዚህ ይህ sodium hydroxide ደግሞ ከውሃ ጋር ይጸገበርና ምን ያስገኛል ማለት ነው? Sodium hydroxide ን ያስገኛል ማለት ነው። Sodium hydroxide ን ያስገኝልናል ማለት ነው። Sodium OH sodium hydroxide ን ያስገኛል ማለት ነው። ስለዚህ እነዚህን በፍጹም መርሳት የሌለባችሁ ነገሮች ናቸው። ስለዚህ አልካሊ ብረት አስተኔዎች መጀመሪያ ከኦክስጅን ጋር ይጸገበሩና ቤዛማ ኦክሳይድን ይፈጥራሉ። ስለዚህ እነዚህ ቤዛማ ኦክሳይዶች ማለት ነው ከአልካሊ ብረት አስተኔዎች የተፈጠሩ ቤዛማ ኦክሳይዶች ደግሞ ከውሃ ጋር በመጸግበር ምን ያስገኛሉ ማለት ነው? ቤዛማ አልካሊ ቤዞችን ወይም ደግሞ አልካሊ ቤዞችን ያስገኛሉ ማለት ነው። ስለዚህ ብዙ ጊዜ የሚፈጠሩት እነዚህ ከ alkali metal ኦች ጋር ከሚፈጠሩ ኦክሳይዶች ነው እነዚህ አልካሊ ቤዞች የሚፈጠሩት ማለት ነው። በትንሹ ከማግኔዥየም ጋርም ከካልሽየም ጋር ሊፈጠር ይችላል። ግን በዋናነት በጣም ከፍተኛ የመጸግበር አቅም ያላቸው እነዚህ ናቸው በዚህ በኩል ያሉት። ወደ ሁለተኞቹ ስንሄድ ኢብረት አስተኒያማ ኦክሳይድ ወይም አሲዳማ ኦክሳይድ ብለን እንጠራቸዋለን። ይሄም ኢብረት አስተኒ ከኦክስጅን ጋር ሲጸገበር የሚፈጠሩ ናቸው። ለምሳሌ ካርበን ኢብረት አስተኒ ነው። ከኦክስጅን ጋር ሲጸገበር ካርበን ዳይኦክሳይድን ይፈጥርልናል። ናይትሮጅን ከኦክስጅን ጋር ሲጸገበር ናይትሮጅን ኦክሳይድን ይፈጥርልናል። ሌላው ቅድም ቤዛማ ኦክሳይዶች ከውሃ ጋር ሲጸገበሩ ቤዝን ይፈጥራሉ ብለናል። አሁን ደግሞ ኢብረት አስተኒያማ ኦክሳይዶች ወይም አሲዳማ ኦክሳይዶች ከውሃ ጋር ሲጸገበሩ አሲድን ያስገኛሉ። ለምሳሌ እዚህ ጋር ካርበን ሲደመር ኦክስጅን ካርበን ዳይኦክሳይድ ብለናል። ይሄ ምንድነው? ኢብረት አስተኒያማ ኦክሳይድ ነው። ስለዚህ ይሄ ኢብረት አስተኒያማ ኦክሳይድ ከውሃ ጋር ሲጸገበር እዚህ ጋር carbonic acid የምንለውን ይፈጥርልናል ማለት ነው። ይሄ carbonic acid ን ይፈጥርልናል ማለት ነው። Carbonic acid ን ይፈጥራል ማለት ነው። ስለዚህ ይሄ አሲድ ነው። ይሄ ብረት አስተኒያማ ኦክሳይድ ነው። ይሄ ውሃ ነው። ስለዚህ በዚህ መንገድ ነው። እኔ ሁለተኞቹ የካርቦናማ ውህዶች አሲዶች ናቸው። አሲዶች ናቸው። እንግዲህ አሲድ የላቲን ቃል ነው። Acidus ከሚለው የላቲን ቃል የተገኘ ነው። ትርጉሙ ደግሞ ኮምጣጣ ወይም sour የሆነ ጣዕም ያለው ማለት ነው። ካለው ባህሪ አንጻር ነው ይህን ስያሜ ያገኘው። እንግዲህ በምንመገባቸው ምግቦች ላይ አሲዶችን እናገኛለን። ለምሳሌ እንደ ሎሚ ወይም ብርቱካን ያሉ ወይም citrus fruit የምንላቸው ፍራፍሬዎች ላይ citric acid ን እናገኛለን። የኮመጠጠ ጠላ ላይ acetic acid ን እናገኛለን። ማለት ከቆየ በኋላ ይቆመጥጣል ጠላ ወይም ማንኛውም አልኮል ነገር ማለት ነው። ስለዚህ በዛ ውስጥ የሚፈጠረው አሲድ acetic acid ይባላል። በለስላሳ መጠጦች ውስጥ የምናገኘው ደግሞ carbonic acid ነው። ለዛ ነው ለስላሳ መጠጦች ስንከፍት ወደ ላይ የሚመጣ ጋስ የምንመለከተው ጋሱ ያው ስለሚወጣ ነው ማለት ነው። ግን ያ ጋስ ምን ማለት ነው? ይሄ carbonic acid ነው። ጠርሙስ ከመከፈቱ በፊት ማለት ነው። ልክ ሲከፈት ካርበን ዳይኦክሳይዱ ይወጣል ማለት ነው። ስለዚህ ማን ብቻ ይቀራል ውስጥ ላይ? ፈሳሹ ነገር ብቻ፣ ለስላሳው ብቻ ይቀርልናል ማለት ነው። ስለዚህ ይሄ carbonic acid በለስላሳ መጠጦች ውስጥ የምናገኘው ነው። ሌላው በእርሾ እና በወይን እና በተለያዩ ፍራፍሬዎች ላይ የምናገኘው ደግሞ tartaric acid የሚባል አለ። Tartaric acid የምንለው አሲድ አለ። ይሄ tartaric acid ነው። አጠቃላይ ቀመሩ እንግዲህ እዚህ ጋር መያዝ ያለባችሁ ነገር ምንድነው? ሌላው ይሄ የዳቦ መጋገሪያ እርሾ ዱቄት ወይም baking soda የምንለው እዚህ ጋር የምትመለከቱት ይሄ ማለት ነው። Baking soda የምንለው የሚሰራው ከ sodium bicarbonate ወይም ከሶዳ፣ ሶዳ የምንለው እሱ ነው። Sodium bicarbonate Na ይሄ ማለት ነው። Sodium bicarbonate የምንለው NaHCO3 ማለት ነው። ይሄ ሶዳ ነው። ከማን ጋር ይጸገበራል ማለት ነው? ከ tartaric acid ጋር። ከዚህ ጋር ተጸግብሮ ምን ያስገኛል? የዳቦ መጋገሪያ እርሾ ዱቄትን ያስገኝልናል ማለት ነው። ስለዚህ ይኸው እዚህ ጋር እንደምታዩት ይኸው sodium bicarbonate ወይም ሶዳ የምንለው አለ፣ tartaric acid አለ። ሁለቱ ተጸግብረው እዚህ ጋር carbon dioxide፣ ውሃን እና ይሄንን ያስገኝልናል ማለት ነው። ስለዚህ በዚህ መንገድ የሚፈጠር ነው ይሄ baking soda የምንለው። ስለዚህ baking soda ውስጥም አሲድ እንዳለ በዚህ የምንረዳው ነገር ነው። ሌላው እርጎ ነው። እርጎ ማለት የቆመጠጠ ወተት እንደማለት ነው። ስለዚህ እርጎ ሲረጋ ወይም ደግሞ ወተት ሲረጋ ሲቆይ lactic acid ን ያመነጫል። ስለዚህ እርጎ የሚፈጠረው በዛ መንገድ እንደሆነ የምንረዳው ነገር ነው። ሌላው በቆየ ቅቤ ላይ ወይም ደግሞ fermented በሆነ butter ላይ የምናገኘው በቆመጠጠ ቅቤ ላይ butyric acid ይሰኛል። ይሄ ነው እዚህ ጋር የምታዩት። ይሄ የ butter cream ምናምን የሚያዘጋጁት በዚህ መንገድ ነው። ያ ከቆየ በኋላ ወደዚህ መንገድ ይቀየራል ማለት ነው። እዚህ ጋር እርጎን እንደምታዩት የመጓጎል ነገር የመጣው lactic acid በውስጡ ስላለ ነው። ሌላው አሲዶች በሰውነታችንና በተለያዩ ነፍሳት ላይ እናገኘዋለን። ለምሳሌ ጨጓራችን ውስጥ hydrochloric acid አለ። ጥቅሙ ደግሞ እዚህ ጋር የምታዩት ነው። ይሄ እዚህ gastric juice የምንለው እዛ ውስጥ hydrochloric acid አለ ጨጓራችን ውስጥ። ያ ደግሞ በምንመገበው ምግቦች ውስጥ የፕሮቲን ይዘት ያላቸው አሉ፣ በቀላሉ መፈጨት የማይችሉ፣ በአፋችን ውስጥ ሊፈጩ የማይችሉ። ስለዚህ በጨጓራ ውስጥ እንዲፈጩ ይሄ ትልቅ ሚና ይጫወታል hydrochloric acid፣ እነዚህ ፕሮቲን ይዘት ያላቸው ምግቦች ለማለት ነው። ሌላው lactic acid ነው። Lactic acid እዚህ ጋር እንደምትመለከቱት በጡንቻችን ውስጥ ተከማችቶ የሚገኝ glycogen አለ። ስለዚህ ያ glycogen በእንቅስቃሴ ምክንያት ያ glycogen ወደ ግሉኮስ ይቀየርና ወደ lactic acid ተቀይሮ በጡንቻችን ይከማቻል ማለት ነው። እዚህ ጋር እንደምታዩት ግሉኮስ አለ። ግሉኮስ ወደ pyruvate ተቀይሮ ከዛን lactate ወይም lactic acid ወደ ምኑ ይቀየርና ይሄ መርዛማ ነገር ነው። በጡንቻዎችን ላይ ሲከማች የጡንቻ መዛል ወይም መዳከም ያጋጥመናል ማለት ነው። ሌላ ጉንዳንና ትኋን ውስጥ የምናገኘው ደግሞ formic acid አለ። ለዛም ነው በእነዚህ ነፍሳት ወይም ደግሞ በእነዚህ ህይወት ባላቸው ነገሮች ስንነከስ የሚሰማን ህመም ከዚህ ከ formic acid የተነሳ ነው ማለት ነው። እዚህ ጋር እንደምታዩት የ formic acid አጠቃላይ ቀመሩ ነው። እዚህ ጋር ጉንዳኑ ነው የምትመለከቱት። ስለዚህ ጉንዳን ውስጥ የ formic acid አለ። ስለዚህ ይሄ በጣም መርዛማ ነገር ነው ማለት ነው። ያው በምንመገባቸው ምግብ ውስጥ ያሉት አሲዶች ጉዳት አያደርሱም። ግን በተቃራኒው በቤተ ሙከራ ውስጥ የሚገኙ አሲዶች አሉ። የቤተ ሙከራ አሲዶች የምንላቸው ለምሳሌ እንደነ hydrochloric acid እዚህ ጋር እንደምታዩት፣ እንደነ sulfuric acid እና እንደ nitric acid ያሉ በጣም ጎጂዎች የሆኑና አደጋ የሚያደርሱ ናቸው። ከነዚህ አሲዶች ላይ ቤተ ሙከራ በምንሰራበት ሰዓት ትልቅ ጥንቃቄ ማድረግ እንዳለብን ማስተዋል አለብን። ሌላው የአሲድ ባህሪያትን ስንመለከት የመጀመሪያው በጣዕማቸው ቆምጣጣ ናቸው። የአመልካች ቀለምን ይቀይራሉ። ለምሳሌ ሰማያዊ የ litmus ወረቀትን ወደ ቀይ ይቀይራሉ። እንግዲህ በውሃ ውስጥ dissolve ሲሆኑ ወይም ደግሞ ሲሟሙ hydrogen ion ን ይለቃሉ። ለምሳሌ እዚህ ጋር hydrochloric acid አለ። ይሄ አሲድ ነው። ስለዚህ በውሃ ውስጥ በሚሟሟበት ሰዓት hydrogen ion ን ይለቃል ማለት ነው እና Cl- ይለቃል። ስለዚህ ይሄ hydrogen ion ን መልቀቅ የሁሉም አሲዶች የጋራ የሆነ ባህሪያቸው ነው ማለት ነው። ሌላው ገቢር ብረት አስተኔ ወይም active metal ኦች ከአሲድ ጋር ሲጸገበሩ ጨውና ሃይድሮጅን ጋዝን ይለቃሉ። ለምሳሌ ዚንክ active metal ነው። በጣም ከፍተኛ የመጸግበር አቅም ያለው ነው። ዚንክ ከ hydrochloric acid ጋር ሲጸገበር zinc chloride እና ሃይድሮጅን ጋዝን ይለቅልናል። በተመሳሳይ ሶዲየም ከ hydrochloric acid ጋር ሲጸገበር sodium chloride እና ሃይድሮጅን ጋዝ ይለቃል። ካልሽየም ከ sulfuric acid ጋር ሲጸገበር calcium sulfate እና ሃይድሮጅን ጋዝ ይለቃል። ስለዚህ እነዚህ ሶስቱም ጋር የምታዩት የጋራ ሃይድሮጅን ጋዝ በሁሉም ላይ release ይደረጋል ወይም ደግሞ ይለቀቃል ማለት ነው። ስለዚህ ገቢ ብረት አስተኔዎች ከአሲድ ጋር ሲጸገበሩ ጨውና ሃይድሮጅን ጋዝን እንደሚለቁ መረዳት አለብን። ሌላው የአሲድ ባህሪ ከ carbonate ኦች ጋር ሲጸገበሩ፣ አሲዶች ከ carbonate ኦች ጋር ሲጸገበሩ ጨው፣ carbon dioxide እና ውሃን ያስገኛሉ። ለምሳሌ calcium carbonate ከ hydrochloric acid ጋር ሲጸገበር calcium chloride፣ ይሄ ማለት ካልሽየሙ እዚህ ጋር መጥቶ ከክሎሪን ጋር ይጸገበራል። ከዛን calcium chloride ን ያስገኛል። ከዛን carbon dioxide እና ውሃን እናገኛለን ማለት ነው። በተመሳሳይ hydrogen carbonate ወይም ደግሞ bicarbonate ኦች ከአሲድ ጋር ሲጸገበሩ ጨው፣ carbon dioxide እና ውሃን ያስገኛሉ። ለምሳሌ sodium bicarbonate ወይም sodium hydrogen carbonate ከ hydrochloric acid ጋር ሲጸገበር sodium chloride፣ ውሃና carbon dioxide ን ያስገኛል ማለት ነው። እንግዲህ ለዛሬ ይህን ከተመለከትን ይበቃናል። በቀጣይ ስለ base ኦችና ስለ ጨዎች እንመለከታለን። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።